እንዳሰብኩ አይደለም። መድኃኒቱን ሳሰጠኝ ልጅቷ ልትገያት ነው ወይ ያልኳት። ለብሩክም እነግረዋለሁ ያልኩትኝ ይህንን ነው።
መድኃኒቱ ስለረሳች ብቻ?
አዎ።
ለምን ነው ወይስ እኛ እንድንለያይ ትፈልጊያለሽ?
ይኸው ይኸው አያህት አይደል? በትዳራችን መሀል ገብታ ምን ያክል ሴራ እንደምትሰራ። አሁን አስወጣልኝ። ከእንደዚች አይነት አውሬ ጋር ዛሬ እዚህ ቤት ማደር አልፈልግም። ዛሬ ወይኔ ወይ እሷ እንወጣለን።
No, no ማለት ለምሳሌ ማንም የላትም።
እና እኔ ልውጣላችሁ?
No, no, no፣ አትውጭ። ጊዜ እፈልጋለሁ። ቀን ይፈርዳል። ቅድስት ተነሽ ውጭ።
የት ልሂድ ብሩክ?
ወይ መኝታ ክፍልሽ ወይ ወደ kitchen ግቢ።
አሀ፣ ከኔ እሷ በለጠችብህ።
አሁን ስለ እሱ ለማውራት ጊዜው አይደለም።
ለነገሩ አውቀዋለሁ፣ ችግር የለውም።
መኪናውን ቅዳሜ እፈራረማለሁ።
ወይ ወይ ወይ፣ የታባሽ የምታውቂያትን ነው የወሬ ቋት። ስሚ አንቺ ደግሞ ለነገ ጨምረሽ ምግብ ስሪ።
እሺ እሰራለሁ። ለጋሽ የሚሄድ ነው።
እሱ አይመለከትሽም። ስሪ ከተባልሽ መስራት ነው።
እትዬ ግን እኮ ተቀይረሽ ነበር።
ከምን ወደ ምን ነው የምቀየረው?
አይ ጋሼ ተቀይራለች፣ አሁን ጥሩ ሰው ሆናለች ስላለኝ ነው።
ጥሩ ሰው አልነበርሽም እያልሽኝ ነው? ምን አለበት እችን ልጅ እንኳን ባትመርዣት።
እሺ ይቅርታ እትዬ።
እና ደግሞ አላሰብሽበት?
ለምኑ?
ለምኑ ትያለሽ እንዴ? ከቤት ለመውጣት ነው ወይ ካልሆነ ደላላ ላገናኝሽ።
ጋሼ በሌለበት አልወጣም።
ለምንድን ነው የማትወጪው? እኔ ውጭ ካልኩሽ።
የትም አንሄድም ምሳሌ።
ሻንጣሽን አውጥቼልሻለሁ። ይህን ቤት ለቀሽ ውጭልኝ።
እምብዬው አትወጣም።
ይኸውልሽ ከፈለግሽ አብረሻት መውጣት ትችያለሽ።
ምሳሌ ሂጂና ወደ ክፍልሽ ግቢ እሺ። እኔ እመጣለሁ።
ሂጂ ጎበዝ።
እሺ።
እያናገርኩሽ እኮ ነው።
እትዬ ቆይ ለምንድን ነው የማትተይኝ? አሁን ለነገም ጨምረሽ ምግብ ስሪ ስትይኝ ነበር። አሁን ደግሞ ሻንጣሽን አዘጋጅቻለሁ እያልሽኝ ነው።
ሻንጣሽን ይዘሽ ውጪ፣ እኔ እሰራዋለሁ። አረ
ሜላት በድጋሚ ብሩክ ሸወደች። ቅድስት ልገለኝ ነው ብላ አሳምና እቤት እንድትቆይ ታደረገች ማለት ነው። እንግዲህ ሜላት እየባሰባት ነው ጭራሹ ቅድስትን ለመግደል ተወስናለች ማለት ነው። ሰላም ጤና ስጥልኝ ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ብሩክ ከእስር ቤት ተፈቷል። ነገር ግን ማሌት ቅድስትን ለመሸወድና ቅድስትን ከቤት ለማስወጣት ብሩክን ታሳምናለች። እኔ ለኮ ሽጉጥ ደቅነች፣ እኔ ልኮ ድገለኝ ነበረ ብሩኬ ብላ ብሩኬን ለማሳመን እየጣረች ነበር። በማይ ቤቱ ስለታገተ በዛም እንዳይሸጥ ምክንያት መደራደሪያ ታቀርባለች፣ ወይም ቅድስትን ታስወጣታለች። እንግዲህ የታገተው እንድነሳ ወይም ደግሞ ቤቱ እንዲሸጥ የምትፈልግ ከሆነ ቅድስትን ከቤት ታስወጣታለች ብላ ታሳምነዋለች። እሱም ቤቱ እንደታገተ ሲሰማ መሸጥ መቀየር እንደማይችል ሲሰማ አማራጭ ስላልነበረ ቅድስት ሌላ ጊዜ ቦታ እንድትሆንና ሁል ጊዜ ቅድስት እንድታገኝ እንደሚያመቻቸው ነገራት። ጋሺ እኔ ከዚህ ቤት ከወጣው ቅድስት ምሳሌ አደጋ ላይ ነች ብላ ነገረችው። ከዛ ማለት ደውላ አሁኑ ቅድስትን ከቤት አስወጣ ብላ ታስገድዋለች ብሩክን። ብሩክ ግን ምሳሌ ታስፈልጋታለች ቅድስትን፣ ያለ ቅድስት ምንም መሆን አትችልም እያለ ለማሳመን ብጥርም ነገር ግን ሜላት እጅግ በጣም አማረራች። ወይም እኔን ወይም ቅድስትን ትመርጣለህ አይ የምትል ከሆነ በጭራሽ ቤቱን የመሸጥ ሀሳብ ረሳው እያለችው ስታስጨንቀው ነበር። ያደረገቻት በሙሉ እየነገረች እኔን እኮ ቤት ስታስጸዳኝ ነበር፣ ሽጉጥ እኔ ላይ ደቅን እኔ ብቻ ሳይሆን እህቴም ጭምር። እፍራታ ይህስ ጉድ ነው ጭራሽ ጭራሽ ብላ እኛን ለመግደል ሞከረች ቅድስት፣ ይሄን ማመን አቅቶኛል እያለች ስታቀጣጥል ነበር። ቅድስት ግን በመጨረሻ በጣም ተከፋች። ምክንያቱም እየተባለ ያለ ነገር እየተወራ ያለ ነገር ምንም አልገባትም። ውሸታቸውን የሌለ ነገር እያወሩ ነው ማለትና እፍራታ የሌለ ውሸት መዋሸት ቀጠሉ። እሷ ግን ተስፋ ቆረጠች። አማራጭ ስላጣችና በተደጋጋሚ ስለለመነቻቸው ግን እነሱ በጭራሽ መስማት አልፈልግም። እሷን ከቤት ለማስወጣትና እሷን ለመግደል ብዙ ጊዜ ሙከራ ሲያደርጉበት ነበር። እሷን ግን ያ ሁሉ ነገር ተቋጥሮ ዛሬ ሽጉጥ ይዛ እነሱን ማስፈራረት ጀመረች። ምክንያቱም በተደጋጋሚ ለምና ነበር። ማለት ተይ ስራዬን ልስራበት ምሳሌና እኔን ተይ እያለች ስትለምናት ነበር። አሁን ግን እባክሽ የምትፈልጊ ነገር ይሆናል ይተኮስብሻል፣ ሽጉጡን ዝግ አድርጊ ብላ ልመና ገባች። ያቺ ምላሳ ስንጣጣ የነበረ ማለትና ኤፍራታ አሁን ቅድስቴ መለመን ጀመሩ። ቆይ አንቺ ማትረቢ እገልሻለሁ ብለሽኝ አልነበረም? በይኔ ሞክረኝ አሁን እንግዲህ እስቲ ለይልናል እያለቻት ነበረ። ቅድስት ባልኩት ነገር ይቅርታ፣ ዛሬ ቀንሽ ነው፣ ይቅርታ፣ ሻንጣሽን አንዴ ምግብ ስሪ፣ አንዴ ሻንጣሽን አዘጋጅቻለሁ እኔ ውጪ እያልሽኝ ስታስቃይን ነበር። ብዙ ነገር ችላ ብዬ አልፌሽ ነበር። ነገር ግን አንቺ ጭራሽ ብሶብሻል። እኔን ለመግደል ስትሞክሪ፣ እኔ ስታስወግኝ ምንም አላልኩሽም ነበር። እንደዛም ሆኖ አለፈ። አሁን ደግሞ ጭራሹ ጋሺ በሌለበት እኔን ከቤት ለማስወጣት ስለሞከርሽ አንቺ እውነቴን ነው የምልሽ ጋሺ ለአንቺ አይገባም። በጣም ክፉና ጨካኝ ናችሁ ሁለታችሁም። ክፋታችሁ በልኩ ብታደርጉ ጥሩ ነበር እያለች ቅድስት በጣም ተከፍታ እየተናገረች ነበር። እነሱ ግን አሁንም ቢሆን ሀሳባቸውን አልቀየሩም። ብሩክ ደግሞ ከእስር ቤት ተፈቶ ወደ ቤት እየሄደ ነበር። ወደ ቤት እየሄደ ስልክ ለምነው ለማስደወል ስሞክር ነገር ግን ተፈትቻለሁ እስር ቤት ነበርኩ እያለ ምንም ቶሎ ድረስ ባልቻለም። ከዛም በድንጋጤ ቅድስት ማለት ላይ እግሯ ላይ ትተኩሳለች ማለት ነው። ከዛም ከተኮሰች በኋላ ጥይቱ ያልፋል፣ ግን አልተጎዳችም ማለት ነው። በመጨረሻ ብሩክ ወደ ቤት ይመለሳል። ብሩክ መጀመሪያም ለቅድስት ሽጉጥ ነው የሰጠው ራሷን እንድትጠብቅ ነበር። ልክ በሩ ሲንኳኳ በድንጋጤ ቅድስት በሩ ላይ ነበር የተኮሰች። በእርግጥ ማንም ሰው አልተጎዳም። ብጎዳ ይህንን ምክንያት በመጠቀም እስር ቤት ልትከታት ትችላለች። ነገር ግን ፈጣሪ ይመስገን ቅድስት ማንም ላይ አደጋ አላደረሰችም። እሷ ያደረገችው ራሷን መከላከልና ምሳሌ መጠበቅ ነበር የፈለገችው ማለት ነው። እንግዲህ እፍራታና ሜላት በጣም በጣም ስለተናደዱ እሷን ለመበቀል የዱላ ምች መመለስ ይኖርብናል። እቺን ስጣርገን ነው የምንገላት፣ አለዛ ግን በቁሜ ትቀብረኛለች፣ አሁንም አድርጋለች እኮ እያለች ኤፍራታ ነገሮቹን የምታንቀሳጥርና የምታቀጣጥል ናች። መጀመሪያም ሁሉ ነገር እቅድ ውስጥ አለችበት። ነገር ግን ምንም እንዳልፈጠረ ምንም እንዳልሆን አላደረገች ታስመስላለች። ነገር ግን ነገሮቹን ከእፍራታና ከሜላት ጋር ሆነ እፍራታ ነገሮቹን ብዙ ነገር የምታደርገው እሷ ነች። ከእሷ ጋር ነው ምክር ወይም ደግሞ ሀሳብ የምታመጣለት። ሆኖም ግን ነገሮች ስፈጠር እሷ ዞር ብላ ምንም እንዳልተፈጠረ ትሆናለች። ብዙ ጊዜ ነግረሽ ነበር። በይ ተናገሪ እፍራታ፣ እስቲ አሁን ተናገሪ። የማይመለከትሽ ቤት መተሽ አንቺ አዛዥ ለመሆን ትሞክራለች። ቆይ አንቺ ምን አገባሽ ነው? አንቺ ነሽ የቀጠርሽኝ፣ አንቺ ነሽ ምን ያልሽኝ እያለቻት ስታስፈራል። አዎ እውነታን ነው፣ አይ አያገባኝም፣ ልክ ነሽ። ስለዚህ በተደጋጋሚ ብዙ ጊዜ ለምኝሽ ነበር። ነገር ግን አንቺ እኔን ለመጉዳት እየውም ብለሽ ከማለት ከተባብረሽ የማይመለከት ነገሮች ትገባለች። አዎ ምናልባት ወንድም ወይም እህት የለኝም ሆናል ከኔ ሆኖ ከእኔ ጎን ሆኖ የምረዱ ግን አንቺ ብዙ ጊዜ ታበዣለሽ። ስለዚህ ድጋሜ በስህተትም ቢሆን ስሜን እንድታነሺ አልፈልግም ብላ አስፈራረቻት። እቅርበኝ ቅድስት፣ እቅርበኝ ቅድስት እያለች ብትለምናትም ግን በጭራሽ እንደውም የበለጠ ሌላ ነገር እንድትሰራ እቃ እንድታጥብ ቤት እንድታጸዳ አደረገቻቸው። ይሄም ሳንሳቸው ነው። እነኝን ገጠር ወስዶ ነበረ እበት ማዛቅ ብዬ አሰብኩ እኔ ራሱ ማለት ነው። ምክንያቱም መጥፎና ተንኮለኛ ሰው በተለይ ሰው ለመግደል የማስበው እንደዚህ አይነት ቀን ጥሎ እጃችሁ ስጥል መግደል ሰው እበት ነበር ማዛቅ ገጠር ወስዶ ማለት ነው። ምክንያቱም ይሄ ለነሱ አይገባም። ብዙ ጊዜ ታግሳችሁ ታግሳችሁ ትዕግስታችሁ ሳልቅ ምን ማድረግ ያስደስታችኋል? እስቲ እናንተ ራሱ አስቡ። በተለይ ልጅ መግደል ማለት ምን ማለት ነው? በሰው ህይወት መጫወት፣ አንድ ህፃን ልጅ እንዳትጠቀም ማድረግ በጣም ከባድ ነው እና ሜላት የማትበገር የማትሸነፍ ይመስላት ነበር። ነገር ግን አሁን በቅድስት ስር ተንበረከከች ማለት ነው። ምክንያቱም ቅድስት አሸንፋታለች። መጨረሻ ሁል ጊዜ የተገፋ ሰው በእርግጥ አሸናፊ ነው የሚሆነው። ነገር ግን እሷ ምሳሌ ደስተኛ እንድትሆንና ምሳሌ እንድታከም ብቻ ነው። የዋና ሩሩ አሳቢ አርቆ አሳቢ ነች ቅድስት። እነዚህ ክፋት፣ መጥፎ ነገሮች እሷ በጭራሽ የምትጠብቅ የምታስብ ሰው አይደለችም። ነገር ግን አንዳንድ ሰው ወዶ ፈቅዶ እናንተን ይቀይራቸዋል። ይቀይራቸዋል ስል እናንተ ወደ መጥፎ ነገር እንድታረጉ ይገፋፋቸዋል። አንዳንድ ሰው ይታገሳሉ፣ ትዕግስት ግን ልክ አለው እና አማራጭ ስታጣ ነው ሽጉጥ ልትያዝ የቻለችው። እሷን ለመግደልና ከዚህ ቤት አስወጣ። ምሳሌ ምን ልታረጊ ነው? ምሳሌ ሴት አርጌ እገላት ነበር። ነገር ግን ሕግ የሚባል ነገር አለ። ስለዚህ ለጊዜው ቅድስትን ካስወጣናት ምሳሌ በጭራሽ ሰው አትሆንም በማለት ያወራሉ። ነገር ግን ምንም ብፈጠር ቅድስቴ ጥለሽ እንዳትች እኔ አንቺን በጣም ነው የምወድሽ እያለቻት ነበር። እኔ አንቺን መቼም ቢሆን ትቼ አልሄድም አታስቢ እያለች አለሜና ልዑል ደግሞ በጣም ይቅርታ ጠይቃ እንዲፈቱ ብሩክና ሞገስ አደረገች። ነገር ግን ብሩክ የሚፈታ አልመሰላትም ነበረ ሜላት። እትዬ በተደጋጋሚ ጊዜ ለምኜሽ ነበር፣ ነገር ግን አንቺ በጭራሽ እኔን ከቁም ነገር አልወሰድሽኝ ነበር አይደለም እንዴ? እኔን ለማስወጣት ወሰንሽ። ደጋግሜ ነግሬሻለሁ፣ ተይኝ ብዬሻለሁ። ትዕግስቴ ተሟጦ አልቋል። ከዚህ ኖሮ እስር ቤት ይሻለኛል፣ አንቺን እጨርስና ትልና ተስፋ ትቆርጣለች። ከዛ በጣም ይከፋታል ቅድስትዬ ማለት ነው።